ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬውን ሀገራዊና ዓለም አቀፋዊ ዜናዎች ይዘን ቀርበናል። በዛሬው ዜናችን ቻይና የኮሮና ቫይረስ የመጀመሪያ ሁለት የህመም ደረጃዎችን ለመከላከል የተጠቀመችባቸው የባህል መድኃኒቶች ለኢትዮጵያ ልትሰጥ ነው። የአስቸኳይ ጊዜ አዋጅን ተከትሎ ሀገራዊ ምርጫውንም የማራዘም ሀሳብ እንዳለው ተገለጸ። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም የግድያ ዛቻ እና የዘረኝነት ንግግር ጥቃት እየተሰነዘረባቸው መሆኑን ተናገሩ። በህንድ የሚማሩ ኢትዮጵያውያን ተማሪዎች የኮሮና ቫይረስ ስርጭትን ለመከላከል ከ250 ሺህ ብር በላይ ድጋፍ ሰጡ። ኢራን ገንዘብ አበድሩኝ እያለች ነው። እነኝንና ሌሎች ዜናዎችን ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ። በኢትዮጵያ እየተስፋፋ ያለውን ኮሮና ወረርሽኝ ለመቆጣጠር የወጣችው አስቸኳይ ጊዜ አዋጅ ለ5 ወራት ተግባራዊ እንደሚሆን ተገለጸ። የፌዴራል ጠቅላይ አቃቤ ሕግ ስለ አስቸኳይ ጊዜ አዋጁ ባወጣው ዝርዝር ማብራሪያ ላይ እንዳመለከተው ውሳኔው በመላው አገሪቱ ተግባራዊ የሚደረግ ሲሆን የሚወሰዱ እርምጃዎች በዝርዝር ከማስቀመጥ ተቆጥቧል። ለዚህም በሰጠው ማብራሪያ ላይ ዝርዝር እና ቋሚ የመብት እገዳዎችና እርምጃዎች ከመዘርዘር ይልቅ እንደ አስፈላጊነታቸው ተለዋዋጭ በሆነ ሁኔታ የሚኒስቴሮች ምክር ቤት ደንብ በማውጣት እገዳዎችና እርምጃዎች እንዲደነገጉ አዋጅ ስልጣን እንደሚሰጠው አስመልክቷል። አስቸኳይ ጊዜ አዋጁን ተከትሎ ሀገራዊ ምርጫውን የማራዘም ሀሳብ አለው ተብሏል። ዶክተር ቴዎድሮስ የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም ሲሉ የተሰነዘረባቸውን ጥቃት ጠንከር ባሉ ቃላት አጣጣሉ። ከ2 ከ3 ወራት በላይ የዘለቀ የዘረኝነት ጥቃት ተሰንዝሮብኛል፣ ጥቁር ባሪያ ተብያለሁ። እውነቱን ለመናገር እኔ በጥቁርነቴ እኮራለሁ የሚባለው ነገር ግድ አይሰጠኝም ሲሉም አክሎ በዘረኝነት ንግግር በግል ጥቃት ሲደርስብኝ የበታችነት ስሜት ስለማይሰማኝ ምንም አይመስለኝም። ምክንያቱም እኔ ኩሩ ጥቁር ነኝ። ኃላፊው በሰጡት መግለጫ ላለፉት 3 ወራት እሳቸው ላይ ያነጣጠሩ ዘለፋዎች እንደተሰሙ ገልጸዋል። እኔ የግድያ ዛቻ ሲደርስብኝ ምንም አልመሰለኝም፣ ምንም አልመለስኩም። እንደ ማህበረሰብ ሲደርስብን ግን መታገስ የለብንም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት የዓለም ጤና ድርጅት በዋነኝነት በአሜሪካ ቢደጎምም በጣም ለቻይና የወገን ድርጅት ነው ሲሉም ተደምጠዋል። ለድርጅቱ ድጋፍ ማድረጌን ላቆም እችላለሁ ሲሉም አስፈራርተዋል። ይህንን ንግግር ተከትሎ የአፍሪካ መሪዎች ዶክተር ቴዎድሮስ አድሃኖም ከትራምፕ እየተከላከሉ ነው። የናሚቢያው ፕሬዝዳንት፣ የናይጄሪያው ፕሬዝዳንት ጽህፈት ቤት የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፋኪ መሀመት ለዶክተር ቴዎድሮስ ድጋፍ ከገለጹ መሪዎች ተጠቃሾች ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፋኪ መሀመት ለዓለም ጤና ድርጅት ኃላፊ ጎን ነኝ በማለታቸውን ተከትሎ ፖል ካጋሜን እኔም እስማማለሁ፣ ትችቱ ለዶክተር ቴዎድሮስ፣ ለዓለም ጤና ድርጅት፣ ለቻይና ነው ወይስ በጋራ ነው ጥቃት የተሰነዘረባቸው ብለዋል። የናሚቢያው ፕሬዝዳንት መላው ዓለም ትብብር አስፈላጊ በሆነበት ሰዓት አብሮነት ያሳዩ እውነተኛ መሪ ሲሉም ዶክተር ቴዎድሮስን ገልጸዋል። የፕሬዝዳንት ትራምፕ የዓለም ጤና ድርጅት የሚያደርጉትን ድጋፍ አቋርጣለሁ ስለማለታቸው ለተጠየቁት ዶክተር ቴዎድሮስ ኮሮና ቫይረስ ለፖለቲካ ፍጆታ መጠቀም የለብንም ብለዋል። ሁሉም አካላት ቫይረሱን መከላከል ላይ ማተኮር አለበት፣ ቫይረሱን ለፖለቲካ መጠቀሚያ ማዋል የለበትም ሲሉም ተናግረዋል። በተጨማሪም ዶክተር ቴዎድሮስ አሜሪካ ለድርጅቱ የምታደርገው የገንዘብ ድጋፍ አመሰግናለሁ፣ ድጋፉ ይቀጥላል ብሎ እንደሚተማመኑም ገልጿል። በአገራችን ድንበር ውስጥ ብቻ ልንኖር አንችልም፣ ዓለም እጅግ እየጠበበች ነው፣ ከመቼውም ጊዜ በላይ አብሮነት ያስፈልገናል ብለዋል። አሜሪካ በጣለችባት ማዕቀብ ስቃይ ውስጥ የገባችው ኢራን የኮሮና ቫይረስ በእንቅርት ላይ ጆሮ ደግፍ ሆኖባታል። የዓለም አቀፍ የገንዘብ ፈንድ አይኤምኤፍ ስለምን ብድር ይከለክለኛል ስትል ቅሬታዋንም ቁጣዋንም ገልጻለች። ኢራን በእጅጉ ያስፈለጋትን ለድርጅቱ ያቀረበችው የብድር መጠን 5 ቢሊዮን ዶላር ብቻ ነው። ፕሬዚዳንት ሩሃኒ ድርጅቱ ማዳላት በፍጹም አይገባውም፣ የብድር ጥያቄያችን ሳያቅማማ ይመልስልን ብለዋል። ከገንዘብ ድርጅቱ ጀርባ ያለችው አሜሪካ ግን ኢራን በቂ ብር አላት፣ ብሩ ሊለቀቅላት አይገባም፣ ለሽብር ተግባር ልታውለው ትችላለች ብለዋል። ኢራን በመካከለኛው ምስራቅ አገራት ሁሉ የኮሮና ቫይረስ ክፉኛ የተጎዳች አገር ሆናለች። ወደ 67 ሺህ ዜጎች በኮሮና ቫይረስ የተያዙ ሀገር ስትሆን ከ40 ሺህ በላይ ሞቶባታል። የኢራን የውጭ ጉዳይ ሚኒስቴር ማክሰኞ አሜሪካ ነዳጃችን ለውጭ ገበያ እንድንሸጥ ልትፈቅድልን ይገባል ሲሉም ጠይቋል። ትራምፕን በበኩላቸው ኢራን በይፋ እርዳታ ከጠየቀችኝ ሰብአዊ እርዳታ ለመስጠት አንዳንድ መድኃኒቶችንም ለማቅረብ ችግር የለብኝም ብለዋል። ኢራን የማይወጣ ፈተና ውስጥ ብትሆንም ከአሜሪካ የሚመጣ ሰብአዊ ድጋፍ ለመቀበል ፍጹም ፈቃደኛ አይደለችም። በህንድ የሚማሩ ኢትዮጵያውያን ተማሪዎች ኮሮና ቫይረስ ስርጭትን ለመከላከል ከ250 ሺህ ብር በላይ ለገሱ። በሀገሪቱ በተለያዩ ዩኒቨርሲቲዎች የሚማሩ ከ1,000 የሚበልጡ ተማሪዎች ናቸው በኢትዮጵያ ኮሮና ቫይረስ ስርጭትን ለመከላከል የሚውል የገንዘብ ድጋፍ ያደረጉት።
በህንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ትዝታ ሙሉጌታ እንደገለጹት ኤምባሲው በኢሜይል፣ በፌስቡክ፣ በተማሪዎች አደረጃጀት እንዲሁም በምስል የተቀነባበረ ዘዴ በመጠቀም ለተማሪዎቹ ወረርሽኙ አስከፊነት ጥንቃቄ እያሳሰበ ይገኛል። የቫይረሱ ስርጭት በቁጥጥር ስር እስኪውል ድረስ ይህ ስራ እንደሚቀጥል አምባሳደር ትዝታ ተናግረዋል። ተማሪዎች ላደረጉት የገንዘብ ድጋፍ በኤምባሲው ስም አምባሳደሩ ምስጋና አቅርበዋል።